ሻሎም የአባት የብሩካኖች፣ በመላ ዓለም ላይ ሆናችሁ ይሄንን መልእክት ወደ እናንተ የተሰራጨውን እየሰማችሁ የምትገኙ ወንድማችሁ ነቢይ ማቴ ነኝ። ዛሬ ወደ እናንተ በእነዚህ ሁኔታ መጥቻለሁ። አንድ መልእክት ይዤ መጥቻለሁ። ጌታን በማገልገል የሚመጣ በረከት ምንድን ነው? ጌታን አገልግለን ምን እናገኘዋለን? ከእግዚአብሔር ቃል መልእክት አለኝ። ትእዛዙና ፍቃዱን በመፈጸም የእግዚአብሔር የመንግስቱ ወራሽ እንሆናለን። ማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ይሄንን መልእክት አለኝ። ቁጥር 40 ድረስ ማለት ነው። አንደኛው እሱ ነው። ሁለተኛው በዕለት በመንፈሳዊ ሕይወት በማደግ በመታነጽ እናድጓለን። ጌታን በማገልገል ሁል ጊዜ ሕይወታችን ያድጋል፣ ውስጣዊ እድገት ይሆናል። ያ መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር ይላል። ሆ አባሃዲያና ማጋዳቦሴ ካዳባራ። ሶስተኛው ሐሳብ የእግዚአብሔርን ክብር ማየት። ኦ ማዳጋዳቦሲያ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ዘካርያስ ያለ ነቀፋ እግዚአብሔርን ያገለግል ነበረ። አንድ ወቅት ግን የእግዚአብሔር ክብር አየ። ኦ ምን ይላል መሰለ? ዘካርያስ ሆይ ጸሎቴ ተሰምቷል፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች። ለማገልገል ገብቶ ተገልግሎ ወጣ። እግዚአብሔርን የሚያገለግል ሰው ማገልገል ብቻ አይደለም፣ ይገለገልበታል። እግዚአብሔር አምላክ ያገለግለዋል። ማዳስ ኦላቭሪ ሻፓያ። ኛውን ሐሳብ እግዚአብሔር የሚያገለግል ሰው ከክፉ ይጠበቃል። መዝሙር ዳዊት 105 ቁጥር 14 ላይ። አምስተኛው ሐሳብ በስጋዊና መንፈሳዊ ሕይወት መባረክ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 3 ላይ ያለውን። ስድስተኛውና መጨረሻ በእግዚአብሔር መንግስት ሃሌሉያ ደሞዝን ይቀበላል፣ ክብር ሽልማትን ሹመትን ያገኛል። ሃሌሉያ። ማቴዎስ 10 ቁጥር 42 ላይ ይሄንን ታገኛላችሁ። ኢየሱስ ጌታ ነው። የመጨረሻው ሁለት ሐሳብ እግዚአብሔር የሚያገለግል ሰው ምድራዊ ሕይወት በደስታ በተድላ ይፈጸማል። ይህ ቃል አነበዋለሁ። ኢዮብ ምዕራፍ 36 ቁጥር 11 ላይ፣ ኢዮብ 11:36 ላይ እንዲህ የሚል ቃል አለ። ኢየሱስ ያድናል። ቢሰሙ ቢያገለግሉ ዕድሜያቸው በልማት ዘመናቸው በተድላ ይፈጸማል። እግዚአብሔር የሚያገለግል ሰው ዘመኑ በተድላ ይፈጸማል። የመጨረሻው በመጨረሻው ጊዜ ወይም በእግዚአብሔር ጊዜ ራሱን አገልግሎ እያገለገሉ ያገለገለው ጌታ ያከብራቸዋል። ኢየሱስ ጌታ ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ ከቅዱሳን አባቶች ሕይወት አገልግሎት እንደምትማሩ ሁሉ እግዚአብሔር ደስ የሚያሰኝ መስዋዕትን ወይም አገልግሎት ፍቅርና ትሕትና፣ ቅንነትን፣ ታማኝነት፣ ቅዲስና የሚጠይቅ ነውና ስለዚህ እንዲሁም ባለው ሕይወት እየተመላለሰን የእግዚአብሔር ፍቃድና ሐሳብን በማገልገል ራሳችን በትዕግስት በፊታችን ያለው ሩጫ በትዕግስት እንሩጥ። አዲያና ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። በእግዚአብሔር በማዳን እቅድ ውስጥ ገብቶ የዘላለም ሕይወትን ካገኙ በየዕለት እንቅስቃሴያችን በእግዚአብሔር ፍቃድ ውስጥ ሊኖር ይገባል። ስለዚህ አማኝ ሁሉ በመንፈስ ቅዱስ በመጠመቅ በየዕለቱ በመንፈስ ቅዱስ ኃይል እየተሞላ በሕይወታቸው መለወጥ፣ ማደግ፣ የመንፈስ ፍሬ ማፍራት ይጠበቅባል። ሁሉም ሰው ማለት ነው። በናዝሬቱ በኢየሱስ ስም ጌታ አገልግለህ አትጣልም። ጌታ አገልግለህ አትወድቅም። በምድር 100 እጥፍ በሰማይ ዘላለም ሕይወት ሆነልህ በኢየሱስ ስም። በናዝሬቱ በጌታ በኢየሱስ ስም በምድር 100 እጥፍ በሰማይ የዘላለም ሕይወት። እግዚአብሔር ይባርክ፣ ይባርካል። ለሀያ ሰው share አድርግልን። ቤተሰብ ሁኑ።